እንዴት ናችሁ? ሰላም ናችሁ ወይ? የዛሬ ሳምንት አልነበረንም፣ በመሀል ተቋርጧል። ግን በዛኛው ከድነታችን ጋር በተያያዘ መንፈስ ቅዱስ በሚል እየተማማርን ነበር። በጣም ብዙ ሀሳቦች ተነስተዋል። ዛሬ ከጸጋ ስጦታዎች ጋር በተያያዘ ያለውን ሀሳብ ነው የምናየው። መንፈስ ቅዱስ እውነተኛ አስተማሪ ነው። በያላችሁበት የእግዚአብሔር መንፈስ ቃሉን እንዲያስተምረን አጭር ጸሎት እጸልያለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። ስለዚህ ሰዓት ጌታ ሆይ ቀኑ ሲቀርብ እርስ በርሳችሁ ተመካከሩ እንደሚል ቅዱስ ቃልህ ጌታ እግዚአብሔር ሆይ በቃልህ እንድንመካከር እድል ስለሰጠህን እግዚአብሔር ሆይ አንተን መምሰል ማትረፊያችን እንዲሆንልን በኢየሱስ ስም እንጸልያለን። መንፈስ ቅዱስ ቃልህን አስተምረን። የቃልህ ፍቺ ብርሃን በነፍሳችን ላይ ያብራ። ሰማያዊን ማስተዋልና እውቀትን ይስጠን። በዘመናችን ሁሉ የምናተርፍበት 30፣ 60ና 100 ፍሬ በእምነትና በመጽናት እንድናፈራበት በኢየሱስ ስም ጸልያለሁ። እግዚአብሔር አባት ሁሉ ለክብር ይሁን በኢየሱስ ስም። ከመንፈስ ቅዱስ ጋር ተያይዞ ብዙ የተነሱ ሀሳቦች አሉ። አንድ ሰው ሲድን ክርስቶስን ሲያምን የመጀመሪያው በረከት የእግዚአብሔር ልጅ ሲሆን የእግዚአብሔር መንፈስ ወደ እሱ ሕይወት ወደ አማኙ ሕይወት እንደሚመጣ አይተናል። እና መንፈስ ቅዱስ ሲመጣ ደግሞ ለስራ ነው፣ በሕይወታችን ይሰራል። ክርስቶስን ካመንበት ቀን ጀምሮ የዚህ ምድር ሩጫችንን እስከምንጨርስበት ወይም ደግሞ ክርስቶስ በክብር እስኪገለጥ ድረስ መንፈስ ቅዱስ የተልእኮ መንፈስ ነው እንደሚሰራ በሕይወታችን ውስጥ ድነታችን ሙሉ እንዲሆን ወይም ደግሞ በድነታችን እያደግን ፍሬያማ እየሆነ እንድንሄድ የእግዚአብሔር መንፈስ በሕይወታችን እንደሚሰራ አይተናል። ከቅድስና ሕይወት ጋር በተያያዘ፣ ከጽድቅ ጋር በተያያዘ፣ እውነትን ከማስተማር ጋር በተያያዘ፣ ኃይልን ከመስጠት ጋር በተያያዘ በጣም ብዙ point ኦችን አንስተናል። ዛሬ ከመንፈሳዊ ስጦታዎች ጋር በተያያዘ ነው የምናየው። መንፈስ ቅዱስ አንዱ ሲመጣ ስጦታ ይዞ ነው የሚመጣው። የጸጋ ስጦታ የምንለው ወይም መንፈሳዊ ስጦታ የሚለውን ተያይዞ ነው የሚመጣው ማለት ነው። መግቢያ እንዲሆነኝ አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ላይ ቁጥር 7 እና 8ን አነባለሁ። እንደዚህ ይላል የእግዚአብሔር ቃል። እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድስ የጸጋ ስጦታ እንኳን አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ ወይም ያለ ነቀፋ እንድትሆኑ ይቅርታ፣ እስከ ፍጻሜ ድረስ ያጸናችኋል ይላል። መንፈስ ቅዱስ አንዱ ስራው የጸጋ ስጦታ ነው መስጠት ነው። የጸጋ ስጦታ ዓላማው ደግሞ የጌታን መገለጥ ስትጠባበቁ በዚህ ምድር ላይ እያንዳንዱ ቀን በሕይወታችን የምንኖረው ሕይወት ወይም ሕይወታችን በምድር ላይ የክርስቶስን መገለጥ መጠበቅ ነው። የሚመጣ ጌታ አለ። ከሰማይ የሚመጣ ንጉሥ አለ፣ አዳኝ አለ። እሱን መጠበቅ ነው። እሱን በመጠበቅ ሕይወት ውስጥ ደግሞ የጸጋ ስጦታው አንዳች እንዳይጎልብን ተደርጎ ተሰጥቶናል ስጦታው። በዚህ ስጦታ ራሳችንን እናንጻለን። በዚህ ስጦታ አካሉን ማለትም ቤተ ክርስቲያን ትታነጻለች። በዚህ ስጦታ ከዚህ ዓለም ከሚመጣ መከራና የተለያዩ ፈተናዎች ወይም damaging ማለት የስህተት ልምምዶችን፣ ትምህርቶችን ይሰራል። ያ ብቻ አይደለም፣ ክርስቶስ በሚገ ሰው እንድንሆን ሕይወታችን ያለ ነቀፋ እንዲሆን ጸጋው በሕይወታችን ይሰራል ማለት ነው። እግዚአብሔር ይመስገን። ስለዚህ ክርስቶስ ይመጣል። ለዛ መገለጥ ብቁዎች እንድንሆን የእግዚአብሔር ጸጋ እኛን ይሰራል። ጸጋው በእኛ በኩል ደግሞ አካሉን ያንጻል። ልብ በሉ፣ የእግዚአብሔር ጸጋ እኔን ይሰራል። እኔን የማይሰራኝ ጸጋ ሌላ ሰው ሊሰራ አይችልም፣ ወይም አካሉን ሊያንጽ አይችልም። ብዙ ጊዜ ሰዎች ሌላውን በጸጋው ስለ መስራት ያስባሉ፣ ሌላውን ስለ ማገልገል ያስባሉ እንጂ እግዚአብሔር በሰጠኝ ጸጋ እኔ ምን ያህል ሕይወቴ ተሰርቶበታል የሚለውን አያስቡም። That's why በጸጋው ሌሎችን ይጠቅማሉ፣ እነሱ ግን በብዙ destruction ውስጥ ያልፋሉ። ስለዚህ የእግዚአብሔር ጸጋ ከሚሰጥበት ምክንያት አንዱ መንፈስ ቅዱስ ይህንን ጸጋ ለእኛ ከሚሰጥበት ምክንያት የመጀመሪያው እኔው ራሴ አገልጋዩ፣ እኔው አስተማሪው፣ እኔው ሰባኪው በዚህ ጸጋ ሕይወቴ እንዲለመልም ነው። የእግዚአብሔር ቃል ይህንን ነው የሚያስተምረው። አንዳች ሳይጎልብኝ ያለ ነቀፋ እንድሆን ስለሚያደርገኝ ጸጋው ማለት ነው። ከዛ ቀጥሎ እኔን ራሴን የሰራኝ ጸጋ አካሉን የሚያንጸው፣ እናንተን የሚጠቅመው፣ እናንተ በክርስቶስ ኢየሱስ ባለው ሕይወት እንድታድጉ፣ እንድትበቁ፣ mature እንድታደርጉ፣ ሙሉ እንድትሆኑ የሚያደርጋችሁ ይሄ ነው። መንፈስ ቅዱስ አንዱ ወደ ሰው ሕይወት ሲመጣ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በእነሱ ላይ በመጣ ጊዜ በአዲስ ቋንቋ ተናግረው አልቆመም። እዛ ጋር ራእይ አለ፣ እዛ ጋር prophecy አለ፣ ትንቢትን ተናግረዋል። እዛ ጋር ወንጌል ሰብከዋል። ክርስቶስን በመንፈስ ቅዱስ ኃይል ሰብከዋል። በመንፈስ ቅዱስ ኃይል ክርስቶስ ሲሰበክ በአንድ ጊዜ 3000 የሚያክሉ ሰዎች መጥተዋል። የእግዚአብሔር መንፈስ የተልእኮ መንፈስ ነው። የእግዚአብሔር መንፈስ የስራ መንፈስ ነው። ስለዚህ ሊሰራን ነው፣ ደግሞ በእኛም ሊሰራ የሚመጣው። እነ ጴጥሮስ ይህንን መንፈስ በተቀበሉ ጊዜ በዚህ ኃይልና ክብር ተሞልተው ወንጌልን ሲሰብኩ 3000 የሚያክሉ ሰዎች በአንድ ጊዜ ወደ እግዚአብሔር መንግሥት መጥተዋል። እንግዲህ መንፈስ ቅዱስ እንዴት የጸጋ ስጦታን እንደሚያፈስ ስናይ ለምሳሌ አንደኛ ቆሮንቶስ አሁን ያነበብኩላችሁ ክፍል ምዕራፍ 12 ላይ ነው የምንሄደው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ጀምሮ የእግዚአብሔርን ቃል አነባለሁ። እንደዚህ ይላል ከቁጥር 4 እስከ 11 ድረስ። የጸጋ ስጦታም ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱ በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህንን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ሐዋርያው ጳውሎስ መሰረታዊ ሀሳብ እዚህ ስፍራ ላይ ይናገራል። ያው የቆሮንቶስ ቤተክርስቲያን መንፈስ ቅዱስን በዛች ቤተክርስቲያን ውስጥ በኃይል ከወረደ በኋላ በዚህ ጸጋ በልጽገዋል፣ ባለጠጎች ተደርገዋል። ግን አጠቃቀም ላይ ስህተት ነበረባቸው። ስለዚህ ምዕራፍ 12 ስለ ስጦታው ይነግረናል። ምዕራፍ 13 ከስጦታው በላይ ስጦታው ውጤታማ የሚሆንበትን መንገድ ስለ ፍቅር ይናገራል። የቱንም ያህል ስጦታ ቢኖረን የእግዚአብሔር ፍቅር በልባችን ከሌለ፣ በፍቅር ካልሆነ ስጦታውን በቤተ ክርስቲያን ላይ የምናውለው ትርጉም እንደሌለው፣ ያለ ፍቅር ሁሉም ከንቱ እንደሆነ ይናገራል። ምዕራፍ 14 ላይ በቤተ ክርስቲያን ውስጥ በተለይ በልሳን መናገር፣ መተርጎምና የትንቢት ስጦታ በምን አይነት አግባብ ቤተ ክርስቲያን ውስጥ መደረግ እንዳለበት ይናገራል። ምዕራፍ 12 ላይ አሁን ልምጣ። አንድ አጽንኦት የሚሰጠው ነገር አለ። ይሄ ስጦታ ለቤተ ክርስቲያን የሚሰጠው ሰዎች ስለፈለጉ፣ ስለወደዱ፣ የሆነ ነገር ማድረግ ስለሚችሉ ሳይሆን ራሱ ባለቤቱ መንፈስ ቅዱስ ስጦታውን እንደሚሰጥ ነው የሚናገር። ደግሜ እላለሁ፣ አንዳንድ ጊዜ በዘመናችን ቤተ ክርስቲያን ከሚታዩ ስህተት ወይም የአስተሳሰብ ብልሹነት ይሄ ነው። አንድ ሰው አንድ ስጦታ አለው ማለት ሁሉን መሆን አይችልም። ሁለተኛ፣ አንድ ሰው ስጦታ አለው ማለት የእሱ ምንም አስተዋጽኦ የለውም። ባለቤቱና ሰጪው መንፈስ ቅዱስ ነው። ለአንዱ ሰው መግለጥን ይሰጣል፣ ትንቢት መናገርን ይሰጣል። ለአንዱ ሰው ደግሞ በልሳን መናገር፣ ለአንዱ ሰው ያንን መተርጎም፣ ለአንዱ ሰው የመፈወስ፣ የአንዱ ሰው ለተአምራት፣ የአንዱ ሰው መናፍስትን የመለየት፣ ለአንድ ሰው ደግሞ የፈውስ አገልግሎት ጸጋን ሊሰጥ ይችላል። መንፈስ ቅዱስ ግን ሰጪው አንድ ነው። አንዱ መንፈስ ነው። ደግሞ መጽሐፍ ቅዱስ በግልጽ ምን ይላል? እንደወደደ መንፈስ ቅዱስ ሊሰጠን እንደወደደው ፈቃድ ነው። ያ የመንፈስ ቅዱስ ፈቃድ sovereign will ነው፣ ሉዓላዊ ፈቃድ ነው። ማንም ሰው መንፈስ ቅዱስን አስገድዶት የሚፈልገውን ስጦታ እንዲሰጠው ሊያደርግ አይችልም። የመለኮት ፈቃድ ሉዓላዊ ፈቃድ sovereign will ነው። ይህንን ማወቅ አለብን። ቤተክርስቲያን አንድ ሰው የሆነ ስጦታ ስላለው በጣም ከሌሎች የተሻለ እንደሆነ፣ እግዚአብሔር ለእሱ ቅርብ እንደሆነ፣ እግዚአብሔር እሱ የሚፈልገውን እንደሚሰጠው ይህ አይነት አስተሳሰብና ተጽዕኖ ቤተክርስቲያንን በዘመናት መካከል ሲያተራምስ ነው። እኔን ካልተቀበላችሁ፣ እኔ ከሄድኩኝ እናንተ ጉዳችሁ ይፈላል፣ እኔ የሌለሁበት አይሞቅም። በጣም የተሳሳተ አመለካከት፣ በጣም የተበላሸ ብልሹ የሆነ አስተሳሰብ ነው። አብርሃም ባይኖር እግዚአብሔር ስንት እልፍ አብርሃም አሉት። እኔም አውቀው የእግዚአብሔር ጸጋና የእግዚአብሔር ቸርነት እንዳቆመኝ፣ ጸጋው እንዳገለግል እንዳበቃኝ፣ ብቃቴ ራሱ እግዚአብሔር እንደሆነ እንጂ ስጦታው ባለቤቱ እግዚአብሔር ራሱ እንደሆነ እንጂ ከእኔ አንዳች ነገር እንደሌለ አውቃለሁ። በእርግጥ ይሄ ማለት እግዚአብሔር ስለሰጠን ስጦታና ስለምናገለግለው ሕዝብ መጸለይ የለብንም ማለት ነው። የእግዚአብሔርን ቃል በማጥናት መዘጋጀት የለብንም ማለት አይደለም። እሱ አይደለም ችግሩ፣ ሌላ ስለሆነ ማለት ነው። ሰዎች በጸጋው እንደፈለጉ መሆን እንደሚችሉ ያስባሉ። ነው፣ አይቻልም። መንፈስ ቅዱስ መለኮት ነው። እንደወደደ ነው የሚሰጠው። የእግዚአብሔር ፈቃድ ነው። የመንፈስ ቅዱስ ፈቃድ የእግዚአብሔር ፈቃድ ነው። እሱ ሉዓላዊ አምላክ ነው። አካሉን ለማነጽ እንደሚሆንና እንደሚጠቅም አድርጎ ለጥቅማችን፣ ለራሳችን ለመታነጽ እንዲሆን፣ ለመንፈሳዊ ሕይወታችን ማደግ፣ በእግዚአብሔር መንግስት ውስጥ ለመቆም ለመጽናታችን እንዲሆን መንፈስ ቅዱስ እንደወደደ አድርጎ ጸጋውን እንደሚሰጥ ይናገራል። ሁለተኛ፣ እነዚህ ስጦታዎች ልዩ ልዩ ናቸው። እግዚአብሔር በጣም harmonize የሆነ ነገር ባለቤት ነው። አንድ ነገር የለውም እግዚአብሔር። እግዚአብሔር የ diversity አምላክ ነው። በጣም ብዙ አይነት ነው። የእጅ አሻራችን የተለያየ እንደሆነ አንዱ እግዚአብሔር እንደሰራን፣ አንዱ እግዚአብሔር እንደፈጠረን በቤተ ክርስቲያን ውስጥም የሚሰጠው የጸጋ ስጦታ ልዩ አይነት ነው። የሚገርመው አካል አንድ ነው። በአካል ላይ ግን ብዙ አይነት ብልቶች አሉ። ሁሉም ብልቶች ሁለት ነገር አላቸው። አንድ አይነት የለም። አሁን እጅ አለ፣ እግር አለ። እጅ ብቻውን አካል ሊሆን አይችልም። እግር ብቻውን አካል ሊሆን አይችልም። ዓይን አለ፣ ጆሮ አለ፣ አፍንጫ አለ፣ አፍ አለ። እነዚህ የየራሳቸው እግዚአብሔር በአካሉ ላይ እንደሚያስፈልግ አድርጎ አስቀምጧቸዋል። አሁን ሁሉም በሰውነታችን ላይ ያለ ክፍል ሁለት ነገር አለው። አንደኛ ውበት ነው። ሁለተኛ ministry ወይም አገልግሎት service አለ። የማያስፈልግ የሚባል የሰውነት ክፍል ውስጥ የአካል የለንም። በአካላችን ውስጥ የማያስፈልግ የሚባል ነገር የለም። አያችሁ፣ አንድ ነገር ቢጎድል እግዚአብሔር በአካሉ ላይ ዲዛይን ያደረገው ውበቱን ያጣል። ያ ብቻ አይደለም፣ ለአካሉ የሚሰጠው አስተዋጽኦ ስላለው ያ አገልግሎት ይጎላል፣ ሌላ ችግር ውስጥ ይገባል አካል ማለት ነው። እንደዛ ሁሉ በቤተ ክርስቲያን ውስጥ አያስፈልግም የሚባል ሰው የለም። በህብረታችን ውስጥ አያስፈልግም የሚባል ሰው የለም። በሰው ዓይን ያልተማሩ ታናናሾች፣ ደካሞች፣ መስኪኖች፣ ድሆች የሚመስሉ ቢኖሩ እግዚአብሔር ወደ አካሉ እስከጠራቸው ድረስ በአካል ውስጥ የማያስፈልጉ የሚባሉ የሉም። የመንፈስ ቅዱስን ማህተም የተቀበሉ፣ በክርስቶስ አካል ውስጥ አንዱ መንፈስ ያስገባቸው የአካሉ ክፍል የሆኑ፣ ያው መንፈስ ደግሞ ስጦታውን የሰጣቸው አያስፈልጉም የሚባሉ ሰዎች የሉም። አንዳንድ ጊዜ አንዳንድ ሰዎች ዳር ላይ ይቀመጣሉ። ምን ሆናችሁ ነው? ለምንድን ነው? ለምን ባይተዋርነት፣ ብቸኝነት ይሰማችሁ? አይ የፊቱ ወንበር ለነከሌ ነው፣ ቀጥሎ ያለው ወንበር የነከሌ ሚስቶች ናቸው፣ እንደዚህ እንደዚህ VIP ነው። ከዛ እኛን የሚፈልገን የለም፣ ፓስተሩ ማያየንም፣ ስፍራ አይሰጠንም፣ አገልግሎት መድረኩ ለተወሰኑ ሰዎች ነው። ብቸኝነት ሲሰማችሁ ለጠላት ኢላማ ነው የምትመቻቹት። እንደው እንደዚህ አይነት ችግር ካለ ቀጥታ መጋቢው ጋር ወይም የሚመለከተው መሪው ጋር ገብቶ እኔ እግዚአብሔር ለዚህ ቤተ ክርስቲያን አካል እንደሆን በአካል ውስጥ እንደሆን እንደጠራኝ ያውቃለሁ። ይሄ ስጦታ አለኝ። ቤተ ክርስቲያን ልታይ አስፈላጊውን ድጋፍ ልታደርግልኝ እንዳገለግል እፈልጋለሁ ብለን ወደ ቤተ ክርስቲያን ነው መተን ነገራችንን ማሳየት ያለብን። ጠላት በእንደዚህ አይነት ልብ ውስጣችን እንደዚህ አይነት አስተሳሰብ ካስገባ መቼውንም ሊስተካከል የማይችል ችግር ውስጥ እንገባለን። ራሳችንን undermine እያደረግን ጠላትም እውነትህን እኮ ነው የሚፈልግ የለም። ታዲያ ስለማይፈልጉ እዚህ ቤተክርስቲያን ለምን ልትሰራ ትመጣለህ? ለምን ትመጣለህ? እዚህ ከመምጣት በቤት ብትሆን የተሻለ ታተርፋለህ፣ social media ው ላይ የተሻለ ታተርፋለህ ይልና ከመንጋው ይነጥለናል። በጣም ብዙ ሰዎች ከቅዱሳን ህብረት ርቀው ራሳቸውን በ social media ውስጥ የደበቁ፣ መሬት ላይ ባለችው ቤተ ክርስቲያን በቅዱሳን ማህበር ውስጥ መንፈሳዊ problem ውስጥ የገቡ፣ ጥያቄ ያለባቸው፣ ብቸኝነት የሚሰማቸው፣ ልባቸው ያዘኑ በጣም ብዙ ሰዎች አሉ። እግዚአብሔር አምላክ ፈውስን እንዲያደርግላቸው ጸሎቴ ነው ለእንደዚህ አይነት ሰዎች። ስለዚህ ልዩ ልዩ ነው። ያ ልዩ ልዩ ለአካሉ ውበት ነው፣ ለአካሉ ደግሞ የራሱ አበርክቶት ወይም አስተዋጽኦ አለው። አንድ አይነት የሚባል የለም። የነቢያት church የሚባል የለም። የፓስተሮች church የሚባል የለም። ፓስተሮች ብቻ። እግዚአብሔር ለአካሉ የሰጠው የትኛውም የጸጋ ስጦታ እኛ church ትንቢት ነው የሚባል የለም። እኛ church healing ነው የሚባል የለም። Healing ኡም ያስፈልጋል፣ prophecy ውም ያስፈልጋል፣ deliverance ኡም ያስፈልጋል፣ ተአምራቱም ያስፈልጋል፣ የእምነት ቃሉም ያስፈልጋል፣ የእውቀት ቃሉ፣ የጥበብ ቃሉም ያስፈልጋል። ሁሉም ያስፈልጋል። በአካል ውስጥ እግዚአብሔር እንደወደደ የሰጠው በአካል ውስጥ ለጥቅማችን ልንገለገልበት ያስፈልጋል። ሌላው አሰራር ልዩ ልዩ ነው። አሁንም እዚህ ስፍራ ላይ ይናገራል። መንፈስ አንድ ነው፣ ስጦታው ልዩ ልዩ ነው፣ አገልግሎት ልዩ ልዩ ነው፣ አሰራር ልዩ ልዩ ነው። ኢትዮጵያን ታውቃላችሁ፣ በጣም በምንወዳቸው ሰዎች ተጽዕኖ ውስጥ የመውደቅ አቅማችን በጣም ከፍተኛ ነው። አንድ ሰው አጋንንት በጠረባ አየሩን መጥቶ ሲያስወጣ ካየን ሁሉም አገልጋይ መድረክ ላይ እንደዛ ማድረግ ይፈልጋል። Theologically ልናውቀው የሚረዳው ነገር አንድ ነገር ብቻ፣ አጋንንት የሚወጣው በኢየሱስ ስም። የተሰጠን እኛም አጋንንትን cast out እንድናደርግ የተሰጠን ስም አንድ ብቻ ነው። መድኃኒት የሆነው የሚፈታው ስም አንድ ብቻ ነው፣ ኢየሱስ የሚለው ስም ነው። ኢየሱስ የሚለውን ስም አምነው የሚጠሩ ሁሉ የትኛውም ኃይል በስሙ ኃይል በስሙ ስልጣን ይፈርሳል። የማይፈርስ ነገር የለም። አጋንንትን የምናስወጣው በኢየሱስ ስም ነው። የምንጸልየው በኢየሱስ ስም ነው። እግዚአብሔር አብን ፈቃዱ በሕይወታችን እንዲሆን የምንጠይቀው በኢየሱስ ስም ነው። Even በቃል ይሁን በስራ የምናደርገውን ሁሉ ለአባት ክብር በኢየሱስ ስም እንድናደርግ የእግዚአብሔር ቃል ያስተምረናል። ለአብ ክብር በኢየሱስ ስም የምናደርግ ቆላስይስ 3:17 ይላል። የምናደርገውን ሁሉ በኢየሱስ ስም እንድናደርግ ያዘናል። አያችሁ፣ ጸሎት በኢየሱስ ስም ነው። አጋንንት የምናስወጣው በኢየሱስ ስም ነው። ንስሐ የምንገባው በኢየሱስ ስም ነው። ማነው ሉቃስ ወንጌል 24:49 ይናገራል። በስሜ ንስሐ ይሰበካል፣ ለኃጢአት ይቅርታ ንስሐ ይሰበካል ብሎ ጌታ ተናግሯል። በስሙ ነው ወንጌል የሚሰበከው። ሰዎች በስሙ ነው ንስሐ የሚገቡት። የኃጢአት ይቅርታ በስሙ ነው። አያችሁ፣ የኢየሱስ ስም ብቸኛ ስም ነው። ይሄንን ስም ያመኑ ሰዎች ስሙን ጠርተው አጋንንት ሲያስወጡ የተለያየ ነገር ሊያደርጉ ይችላል። ፊት ለፊት አይኔ ነኝ ብለው አጋንንት ተመቶ በኢየሱስ ስም ሊወጣ ይችላል። ቅድም እንዳልኩት አየሩን በጠረባ ሲመታ ክፉ መንፈስ የታሰረው ሰው ወድቆ ነፃ ሊወጣ ይችላል። በየትኛውም መንገድ ይሁን አደራረጋችን ወይም ልምምዳችን experience ከአንዱ ወደ ሌላው የሚዋረሰው ሰዎች የራሳቸውን ስለማያውቁና በሌላው ተጽዕኖ ውስጥ ስለምንወድቅ እንጂ እግዚአብሔር በአንተ ሕይወት ውስጥ ሊሰራ የፈለገውን ጸጋውን ሲገልጥ በአንተ ማንነት ነው የሚሰራው። ጳውሎስ ምን ይላል? ገላትያን መጽሐፍ ምዕራፍ 1 ቁጥር 14 ላይ እንደዚህ ብሎ ይናገራል። ልጁን ኢየሱስ ክርስቶስን በእኔ ሁኔታ ሊገልጥ በወደደ ጊዜ፣ አያችሁ፣ በጴጥሮስ እንደሚሰራው በጴጥሮስ ማንነት በጳውሎስ እግዚአብሔር ሊሰራ ፈቃዱ አይደለም። ጴጥሮስ ሌላ ሰው ነው፣ ጳውሎስ ሌላ ሰው ነው። ዮሐንስ ሌላ ሰው ነው፣ ያዕቆብ ሌላ ሰው ነው። በቃ ጳውሎስ ይሄ ገብቶታል። በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም። ጌታ ሆይ፣ ጌታ እንደዚህ ይሰራል፣ በነከሌ እንደዚህ እየሰራ በእኔስ እንደዚህ መስራት ይችላል ብሎ አላሰበም፣ አልተማከረም፣ ከራሱ ጋር አላወራም። ጌታ ሆይ ዋናው ዓላማ ኢየሱስን በእኔ መግለጥ ነው፣ በእኔ ስብከት መግለጥ ነው። በእኔ በሰጠኸኝ የጸጋ ስጦታ ኢየሱስን ልትገልጠው ትወዳለህ፣ በእኔ ልትሰራ ትወዳለህ፣ እንደ ወደድክ አድርገህ ስራብኝ ብሎ ራሱን ነው የሰጠው። አትታገሉ፣ ራሳችሁን ፈልጋችሁ አገኙ። እግዚአብሔር በእናንተው ማንነት ልክ ነው ሊሰራባችሁ የሚፈልገው። እኔ እንደዚህ አምናለሁ። እግዚአብሔርን ማወቅ፣ ራስን ማወቅና ስጦታን ማወቅ ሁል ጊዜ ትርፋማ እንድትሆኑ ያደርጋችኋል። ሰው ያለውን የተሰጠው ካላወቀ ራሱን የማያውቅ ከሆነ የተሰጠውንም አያውቅም። እግዚአብሔርን የማያውቅ ከሆነ ራሱንም አያውቅም። ኢሳይያስ አንድ ጊዜ እንደዚህ ሆኗል። ጥቂት ልንገራችሁ። ኢሳይያስ ነቢይ ነው። ትንቢት እየተናገረ መጣ። ግን አንድ ምዕራፍ ተፈጠረ። ምዕራፍ 6 ኢሳይያስ 6 ላይ አንድ incident ሆኗል። ዖዝያን በሞተበት ዓመት ታውቃላችሁ። ዖዝያን ለኢሳይያስ relative family ነው። ኢሳይያስም ቤተ መንግስት ውስጥ ገብቷል ኖሯልም እና ዖዝያን አንድ ነገር ሆኗል። ለእሱ ያልተፈቀደውን ነገር ለማድረግ ወደ መቅደስ ካልገባው ብሎ ለምጽ ወጥቶበት finally ፍጻሜው እግዚአብሔር በንግስና ቦታ እንዲቀመጥ የሆነው ተገልሎ፣ ለምጽ ደግሞ የኃጢአት በአደባባይ መገለጥ ምሳሌ ስለሆነ ተገልሎ ነው ህይወቱን ያሳለፈው እና ዖዝያን በሞተበት ዓመት በዚያው ዓመት ኢሳይያስ አይኖቹ ተከፍተው እግዚአብሔርን በራእይ አየ። እንዴት አየ? ከፍ ባለ ዙፋኑ ላይ የልብሱ ዘርፍ ደግሞ መቅደሱን ሞልቶት። አሁን ከፍ ባለ ዙፋን ላይ መቅደሱ ደግሞ ምድር ከክብሩ የተነሳ ተሞልታለች እያለ ሲናገር የሆነ picture መሳል ከፈለጋችሁ ከምድር ሰማይ የሚደርስ ግዙፍ ሰው ልታስቡ ነው። ጳውሎስ ማነው ኢሳይያስ እየተናገረ ያለው እግዚአብሔር ከኛ አስተሳሰብ capacity beyond እንደሆነ፣ እጅግ የላቀ ያለፈ ታላቅ አምላክ፣ በክብሩ ታላቅ አምላክ እንደሆነ እየነገረን ነው። የተገለጠለት እግዚአብሔር ትልቅ እንደሆነ እየነገረን ነው። እና እግዚአብሔርን አየ። እግዚአብሔርን ሲያይ ኢሳይያስ ወዲያው ነው ጎረቤቱን አይደለም ያየው። እግዚአብሔርን ሲያይ ራሱን ነው ያየው። እውነተኛ ጤናማ መንፈሳዊነት ይሄ ነው። እግዚአብሔርን ያየ ሰው ሁል ጊዜ ራሱን ነው የሚያየው። እግዚአብሔርን ያላየ፣ እግዚአብሔርን የማያውቅ ሰው ነው ሁል ጊዜ ባጠገቡ ያለውን እያየ I'm okay ይላል። ራሱን እኮ የሚያነጻጽረው ካጠገቡ ካለው ሰው፣ ከሱ የተሻለ መንፈሳዊነት አለኝ፣ ሰላም ነኝ፣ peace ነኝ ምናምን ይላል። No, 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 no፣ ፈሪሳይነት ነው። ራስን ወደ ጎን ማነጻጸር ዛሬ ቁርጡን ልንገራችሁ ፈሪሳይነት ነው። በምንም መንገድ ራሳችሁን አጠገባችሁ ካለ ሰው ጋር እያነጻጸራችሁ I'm good አትበሉ። በጣም ደህና ነኝ፣ ሰላም ነኝ አትበሉ። የተጠራ ነው ወደ እግዚአብሔር ህብረት ነው። የጠራን እግዚአብሔር ነው።
እንድናየው የሚገባው መጽሐፍ ቅዱስ የሚያስተምረን ክርስቶስ ነው። ክርስቶስ ነው። እምነታችን በክርስቶስ ላይ I'm okay ማለት ያለብን ራሴን ከክርስቶስ አንጻር አይቼው ጤናማ ህይወት ካለኝ ብቻ ነው። ከክርስቶስ ጋር ባለኝ ከመንፈሳዊ ህይወቴ ንጽጽር ያለኝ ከእግዚአብሔር ጋር ባለኝ መንፈሳዊ ተራክቦ እንጂ ከሰው ጋር አለ። ይህ religious ነው፣ ሃይማኖተኛነት ነው። ራስን ከሰው ጋር ማነጻጸር ግብዝነት ነው፣ ፈሪሳዊነት ነው። ራስን ከሰው ጋር ማነጻጸር። ኢሳያስ እግዚአብሔርን ሲያይ በዛው ቅጽበት ራሱን አየ። ራሱን ሲያይ በዛው ቅጽበት በዙሪያው ያለውን አየ እና ወየው አለ። ከንፈሬ ረክሷል፣ በረከሰ ሕዝብ መካከል ነው ያለሁት። እግዚአብሔር ሆይ እባክህ ይቅር በለኝ ወየው ሲል ያቺ እሳት መጣችና ነካችው። አያችሁ፣ እግዚአብሔርን ማወቅ ራሳችንን ማወቅን ያስገኝልናል። ራስን ማወቅ ደግሞ ያለንን አቅም፣ ስጦታችንን፣ ማንነታችንን፣ አቅማችንን እንድናውቅ ያደርገናል። አቅሙን የሚያውቅ ሰው በዛው ማንነቱ ልክ እግዚአብሔር እንዲሰራበት ለእግዚአብሔር ሕይወቱን ስለሚሰጥ የተሰጠ ሕይወት ስላለው እግዚአብሔር ይሰራበታል። እግዚአብሔር እንዲሰራባችሁ ትፈልጋላችሁ? ከማንም ጋር ራሳችሁን አታነጻጽሩ። እንደ ማንም ለመሆን ደግሞ አትታገሉ። ትግል ውስጥ አትግቡ። በዚህ ዘመን አንዳንድ ሰዎች በጣም ነው የማፍሩባቸው። በተለይ አንዳንድ ወንዶች አሉ፣ ወጣት ወንዶች አለባበሳቸው፣ የፀጉር አበጣጠራቸው፣ ልብሳቸው፣ ሁሉ ነገራቸው፣ ንግግራቸው የሆነን ሰው imitate ማድረግ ነው imitate በማድረግ የሚፈስ ምንም ነገር የለም። ልንገራችሁ፣ ዘመናችሁ ኪሳራ ነው የሚሆነው። እግዚአብሔር አብርሃምን ነው እንጂ የሚፈልገው እግዚአብሔር አብርሃምን በ somebody ውስጥ አይፈልገውም። እግዚአብሔር ጳውሎስን ይፈልጋል። እግዚአብሔር ጴጥሮስን ይፈልጋል። ጴጥሮስ በጳውሎስ አይሆንም፣ ጳውሎስ በጴጥሮስ አይሆንም። ይሄ ገብቶታል። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አለ። እግዚአብሔር ይመስገን። ልጁን በአንቺ ሁኔታ ተምረህ እግዚአብሔር አግኝቶ ከሆነ፣ ሳትማር እግዚአብሔር አግኝቶ ከሆነ፣ የቤት እመቤት ሆነሽ ከሆነ፣ ወጣት ሆነሽ፣ በምንም status ውስጥ በምንም ሁኔታ ውስጥ በምንም የህይወት መንገድ ውስጥ ሁኑ እግዚአብሔር ሊሰራባችሁ ከፈለገ ማንንም ለመምሰል ማንንም ለመሆን አትድከሙ። በጣም ብዙ ሰው ይደክማል። አትድከሙ። በቃ ይሄ መልእክት አድርጋችሁ ስሉ አትድከሙ። እግዚአብሔር አንቺን ነው የሚፈልገው። እግዚአብሔር አንተን ነው የሚፈልገው። በአንቺነትህ በአንተነትህ ነው ሊሰራ የሚፈልገው። በቃ እነሆኝ ይኸው ብላችሁ ራሳችሁን ስጡት። አያችሁ፣ አሰራር ምንድን ነው? ልዩ ልዩ ነው። እግዚአብሔር በአብርሃም ይሰራል፣ በወንድሜ ይሳኮር ይሰራል። ይሳኮር እንዳለው ነው። በእህቴ አስቴር ይሰራል፣ በኪያ ይሰራል። እዚህ ጋር ስማችሁን እንደማየው ማለት ነው። በእያንዳንዳችሁ ውስጥ እግዚአብሔር ሊሰራ እንደሚወደው መጠን በእናንተ እንዲሰራ ራሳችሁን ለእግዚአብሔር ስጡ። እግዚአብሔርን ማወቅና ከእግዚአብሔር ጋር መልካም ግንኙነት ኖሯችሁ በሕይወታችሁ እስከ መጨረሻ ለመቀጠል እግዚአብሔርን ማወቅና ራስን ማወቅ፣ ያለንን አቅማችንን ስጦታችንን ማወቅ ጤናማ የሆነ ሕይወት ሁል ጊዜ እንድንኖር ያደርገናል። ጀምረን እንዳናቋርጥ እስከ መጨረሻ እንድንቀጥልም ያደርገናል። እግዚአብሔር ይባረክ። የእግዚአብሔር ቃል ይህንን ነው የሚያስተምረን። ወደ ስጦታው ልምጣ። መንፈስ ቅዱስ እነዚህን ስጦታዎች ለጥቅም እንደሚሰጥ ተናግሬያለሁ። እነዚህ ስጦታዎች ምንድን ናቸው? በነገራችን ላይ አንዳንድ ሰው በእግዚአብሔር ፊት ጊዜ ወስዶ ስለማይጸልይ መንፈስ ቅዱስ የሰጠውን ስጦታ አይለይም። ካለየ ደግሞ ምን እንዳለው ካላወቀ፣ እኔ እንደውም አንዳንድ ጊዜ እንደዚህ እላለሁ፣ የሰው ድካም ያለውን አለማወቅ ነው። ያለውን አለማወቅ ነው። ጌታ እንደዚህ ብሎ ያውቃል። ምን አላችሁ? ምንም የለንም። አረ ምን አላችሁ? ሲል በቃ ሁለት ዓሣና ሶስት ቂጣ በቂ ነው። እነሱ በጣም ጥቂት አድርገዋት በቂ ነው። እሷ ትንሿ ያለቻችሁ እኔ ልሰራበት፣ እኔ ልገለጥበት፣ እኔ ልከብርበት፣ እኔ ብዙዎችን ልደርስበት ከባረኩት በቂ ነው አለ። በቂ ነው። ታውቃላችሁ፣ ሕፃናትና ሴቶች ሳይቆጠሩ ይላል መጽሐፍ ቅዱስ 5000 ሕዝብ ተመግቦ 12 መሶብ እንደገና ተርፎ ሲነሳ፣ እናንተ value ያልሰጣችሁት ነገር ለሌላ አይበቃም። እንኳን ለሌላ ለእናንተም አይሆንም። ራስን መቀበል በጣም ዋና ነገር፣ ያላችሁን value መስጠት መቀበል በጣም ዋና ነገር ነው። እናንተ ጋር ያለው ትንሽ የሚባለው ነገር እግዚአብሔር ሊሰራበት ትልቅ አቅም አለ፣ ትልቅ potential አለ እዛ ውስጥ፣ ትልቅ ለብዙ ለእልፍ የሚደርስ የእግዚአብሔር ክብርና ተአምራት የሚገለጥበት ነገር አለ። እንደውም ከዚህ ቀን ጀምሮ መንፈስ ቅዱስ የሰጣችሁን ስጦታ የማታውቁ ሰዎች በጾምና ጸሎት በእግዚአብሔር ፊት በራችሁን ዘግታችሁ እንድትጸልዩ ነው ማበረታታችሁ። ጌታ ሆይ ምንድን ነው የሰጠኝ ስጦታ? መጽሐፍ ቅዱስን እያነበባችሁ ተንበርክካችሁ እየጸለያችሁ ጊዜ ስትወስዱ የእግዚአብሔር መንፈስ መንፈሳዊ ዓይናችሁን ይከፍታል። ማስተዋል ትጀምራላችሁ። ያላችሁ ያንን እግዚአብሔር በእናንተ እንዲሰራ ማውጣት ስትጀምሩ እየበዛ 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 ይሄዳል። ትልቅ የማይሰራ አቅም የት ነው ያለው ካላችሁ መቃብር ብቻ ነው። ከአፈር በላይ እስካለን ድረስ፣ ወደ መቃብር እስካልወረድን ድረስ እግዚአብሔር የሰጠንን አቅም ስራ ላይ እንድናውል ነገ ማለት የለብንም። ዛሬ ከእግዚአብሔር ጋር ጊዜ መውሰድ አለብን። መቃብር ሂዱ። ስንት ዓለምን ሊለውጥ የሚችል አቅም ያላቸው ሰዎች አፈር ውስጥ ገብተው አፈር ሆነዋል። እኔና እናንተ ነገ እንደነሱ እንሆናለን። ዛሬ ግን እግዚአብሔር እድል ሰጥቶናል። እግዚአብሔር በሰጠን እድል ልናደርገው የሚገባውን ነገር ለማድረግ ዕለት ዕለት የትጋት ህይወት ነው የሚያስፈልገን። የትጋት ህይወት ነው የሚያስፈልግ፣ ሌላ ነገር አይደለም። የትም መሄድም አያስፈልገንም። የትጋት ህይወት። አንድ ጊዜ አንድ ነገር ሰምቻለሁ። አንድ ሰው መቃብር ቦታ ላይ በሆነ አጋጣሚ ሄዶ ሲጎበኝ ጽሁፍ፣ ብዙዎቻችን እንደምናደርገው የተጻፈ ጽሁፍ እናነባለን እና ሲያነብ እንደዚህ የሚል ጽሁፍ አነበበ። ዶክተር በሞቱ በ4 ዓመታ ዶክተር በተወለዱ፣ ይቅርታ፣ ዶክተር በተወለዱ በ4 ዓመታቸው ሞቱ ይላል እና አልገባውም። ዶክተር በተወለዱ በ4 ዓመታቸው ሞቱ ምን ማለት ነው ብሎ ግራ ገባው። ከዛ ጠጋ አለና አንድ ሰው ጠየቀ። አልገባኝም። አንድ ሰው ዶክተር ለመሆን ቢያንስ እስከ 12 ይማራል። በ7 ዓመቱ ትምህርት ቤት ይገባል። 12 ሲደመር 7 19 ዓመት፣ ከዛ 7 ዓመት ይማራል። ወደ 26 ዓመት ይሆናል ማለት ነው። በትንሽ ቢያንስ 26 ዓመት ኖሮ ሞተ ነው የሚባለው። በ26 ዓመቱ ሞተ ይባላል። እንዴት በ4 ዓመት ሲል፣ no, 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 no፣ እኛ ሀገር የአንድ ሰው እድሜ የሚመዘገበው ተወልዶ ባደገው በኖረው ህይወቱ ሳይሆን ተምሮ ለአገሩ ባበረከተው አስተዋጽኦ ነው። እና ሰውየው ሕክምና ተማረ፣ graduate አረገ። 4 ዓመት ብቻ ነው ህዝብን ያገለገለው፣ መንግስትን ያገለገለው 4 ዓመት ብቻ ነው። እና የሚመዘገብለት ያቺ ናት፣ እድሜው 4 ዓመቷ ናት አለ። Wow! እና እኔ እንደውም አንድ ነገር አሰብኩኝ እና እኛ ጋር ቢሆን ምን ይባላል? እከሌ በተወለደ ምንም ሞተ ይባላል ማለት ነው። ምንም አስተዋጽኦ ካላደረገ፣ ተምሮ መንግስት መስሪያ ቤት ገብቶ public service ካልሰጠ፣ ለህዝብ የሚሆን አገልግሎት ካልሰጠ አይመዘገብለትም ከተባለ፣ ወገኖቼ ተዉት፣ የምድሩን መንግስት ተዉትና ለሰማዩ መንግስት ምን ምን አስመዝግበናል? አንድ ቀን ጌታ ፊት እንደምንቆም መጽሐፍ ቅዱስ ይነግረናል አይደል? በጌታ ፊት በምንቆምበት ቀን እርቃናችንን እንዳንገኝ ዛሬ በብዙ መንገድ ልናተርፍ ያስፈልገናል። አሁን እዚህ ስፍራ ላይ ያሉ ሁሉም ስጦታዎች ውስጥ ብገባ ጊዜ አይበቃኝም። በጣም ሰፊ ሀሳብ የሚነሳበት ክፍል ነው። በተወሰነ ደረጃ ግን ራሳችንን እንድናይ የማነሳቸው ይሆናል ማለት ነው። ስጦታዎች ላይ ዘጠኝ ስጦታዎች እዚህ ስፍራ ላይ አሉ። ጥበብ መናገር፣ የእውቀት ቃል መናገር፣ እምነት፣ ፈውስ፣ ተአምራት፣ ትንቢት፣ መናፍስትን መለየት፣ በልዩ ልሳን መናገር፣ በልሳን የተነገረውን መተርጎም፣ 9 ስጦታዎች አሉ። በነገራችን ላይ ስጦታዎች ስንል እነዚህ ብቻ አይደሉም። ሌሎች ደግሞ ላምጣላችሁ። ሮሜ መጽሐፍ ምዕራፍ 12 ላይ ደግሞ ልውሰዳችሁ። ሮሜ 12 ላይ ደግሞ ሌሎች ስጦታዎችን ደግሞ እንዴት እንደሚናገር ላሳያችሁ። ሌሎችም ስጦታዎች አሉ። ይኸው መንፈስ ቅዱስ ሌሎችንም ስጦታዎች ይሰጣል። ሮሜ 12 ላይ እንደዚህ የሚል ቃል አለ። ከቁጥር 3 ጀምሮ እስከ 8 አነበዋል። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉ የብልቶቹ ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችን እያንዳንዳችን የሌላው ብልቶች ነን። እንደተሰጠን ጸጋ ልዩ ልዩ ስጦታ አለ ይላል። ትንቢት መናገር፣ እምነት መጠን እንደ እምነት መጠን ትንቢት እንናገር፣ አገልግሎት ይላል። በአገልግሎታችን እንትጋ፣ ማስተማር ይላል፣ መምከር ይላል፣ መስጠት ይላል፣ የምህረት አገልግሎት ይላል። ምናልባት አንድ አራቱ እዛ ላይ ከምናገኛቸው ውጭ የሆኑ የጸጋ ስጦታዎች ናቸው። ማስተማር፣ መምከር፣ መምራት፣ መስጠት። የምህረት አገልግሎት አለ፣ የማስተማር አገልግሎት አለ፣ የመምራት አገልግሎት አለ፣ የመምከር አገልግሎት አለ፣ የመስጠት አገልግሎት። መስጠትም gift ነው። መስጠት፣ ይሄ መስጠት gift የሚሆነው በተለየ ሁኔታ ሁል ጊዜ መስጠት ህይወታቸው፣ አገልግሎታቸው የትም ቦታ ላይ ብትወስዳቸው በስሌት አይሰጡም። ስጦታቸው ስለሆነ ሳይኖራቸው ሁሉ ይሰጣሉ ማለት ነው፣ እንኳን ኖሯቸው። እነዚህ አሁን አራት ስጦታዎች ከቅድሙ ዘጠኙ ጋር የሚደመሩ ናቸው። እምነት የሚለው እዛ ላይ አለ፣ ትንቢት የሚለው እዛ ላይ አለ። ስድስት ነው የተጠቀሰው፣ አራቱን አውጥተን ነው የምናየው። ሌላው ኤፌሶን መጽሐፍ ምዕራፍ 4 ቁጥር 11 ላይ ያለውን ደግሞ ላሳያችሁ። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 11፣ እርሱም አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎችን እረኞችና አስተማሪዎች እንዲሆኑ ሰጠ። አምስቱ አመራራዊ አገልግሎት የምንላቸው ደግሞ እዚህ ስፍራ ላይ ተቀምጠዋል። ነቢያት፣ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች የምንላቸው ናቸው። ሌላው የመጨረሻው የጸጋ ስጦታ የምናይበት ቦታ ደግሞ አንደኛ ጴጥሮስ መጽሐፍ ምዕራፍ 4 ላይ ነው። አንደኛ ጴጥሮስ መጽሐፍ ምዕራፍ 4 ቁጥር ከ10 ጀምሮ እስከ 11 ላንብበው። ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችን እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። በተሰጣችሁ ጸጋ እርስ በርሳችሁ አገልግሉ። ለምን እንደሚል ታውቃላችሁ? መጋቢዎች ይላል። የጸጋው መጋቢዎች። መጋቢ ማለት ፓስተር አይደለም እያለ ያለው። መጋቢ ማለት እግዚአብሔር የሰጠን ጸጋ ባላደራዎች ማለት ነው። Steward፣ የግሪኩ ቃል መጋቢ የሚለው ባላደራ ነው የሚለው እዚህ ስፍራ ላይ ያለው። አማርኛችን መጋቢ ብሎታል። ባላደራ ነው የሚለው። የእግዚአብሔር የሰጠን የስጦታው ባላደራዎች ነን። ስለዚህ እርስ በርሳችሁ በዚያው በተሰጣችሁ ጸጋ አገልግሉ ማለት ባላደራነታችሁን በቤተ ክርስቲያን ውስጥ ተወጡ ነው። እግዚአብሔር ይመስገን። ከዛስ ምን ይላል? ማንም ሰው የሚናገር ቢሆን፣ አሁን የመናገር ስጦታ፣ መናገር የሚናገር ቢሆን ማለት ልክ እኔ እንደማወራው አይነት አይደለም። ከጸጋ ስጦታ ጋር ተያይዞ ያለ የንግግር ስጦታ አለ። እሱን ነው እያለ ያለ። የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። አገልግሎት የሚለው ሮሜ 12 ላይ ካየነው ጋር ይሄ generalize ሲሆን ሁሉንም በጣም ብዙ ነገሮች እዚህ ውስጥ ሊገቡ ይችላል። ቤተ ክርስቲያን ውስጥ ጸሎት ሊሆን ይችላል፣ ናታኒም ሊሆን ይችላል፣ counseling ሊሆን ይችላል፣ decorate ማድረግ ሊሆን ይችላል። Church ኡን stage ኡን ለአምልኮ ስፍራው በጣም ምቹ እንዲሆን ማድረግ ሊሆን ይችላል። ብቻ exclusive ነው፣ inclusive አይደለም።
ጥቂትን ብቻ የሚሳይሆን አጠቃላይ ነገር ነው አገልግሎት የሚለው ሀሳብ ያለው። ከዛ እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን እያለ ይናገራል። እና ብቻ በአጠቃላይ ሲጠቀልለው በዚህ ስጦታዎች ውስጥ ባላደራ ሆናችሁ፣ የጸጋው ባላደራ፣ የስጦታው ባላደራ ሆናችሁ የምታገለግሉ ሰዎች ለእግዚአብሔር አብ ክብር እንዲሆን እግዚአብሔር በሚሰጠኝ ኃይል ነው ማገለግለዋል ብላችሁ እውቅናውን ለባለቤቱ ስጡ ነው እያለ። የስጦታውን እውቅና ለእግዚአብሔር አምጡ እንጂ በራሳችሁ አቅም በራሳችሁ ችሎታ አይሆንም። አንድ ጊዜ ሁለት ሰዎች ተጣልተው እና አገልጋዮች ናቸው፣ እንደ ምሳሌ ነው የምነግራችሁ፣ ምሳሌ እንዲሆነ እና አንዱ በጣም fire የሆነ አገልጋይ ነው። አንደኛው ደግሞ በጣም rational ማለት የአእምሮ ሰው፣ በጣም መጽሐፍትን በማንበብ፣ commentary ዎችን በማንበብ፣ ትልልቅ giant የሆኑትን የስነ መለኮት መጽሐፍ በማገላበጥ የሚያስተምር ሰው ነው። እና ይሄ ሰው መጀመሪያ ለስብከት ቆሞ ያ ደግሞ ይሄ እሳት የለህም የሚለው ከኋላ ቁጭ ብሏል። እና ይሄ ሲቆም እንደዚህ አለ፣ እኔ አለ commentary ዎችን አገላብጬ መጥቻለሁ፣ ዛሬ በደንብ ነው ማስተምራችኋል። በሳምንቱ ደግሞ ያኛው fire የሚለው ሰባኪ መጣና እኔ ደግሞ አለ commentary አገላብጬ ብቻ አይደለም፣ እኔ በእግዚአብሔር ፊት ራሱ ተገላብጬ መጥቼላችኋለሁ። በደንብ ነው ጌታ የሚናገራቸዋል። አሁን ችግሩ ሁለቱም ስህተት ውስጥ የገቡት ራሳቸውን አንዱ ከሌላው እያነጻጸረ የተሻለ እንደሆነ ለማሳየት ስለሚታገሉ፣ ያም ማንበብ ያለበትን አገላብጦ ቢመጣ ይሄኛው መጽሐፍትን ማንበብ ብቻ ሳይሆን በእግዚአብሔር ፊት ተገላብጦ ቢመጣ፣ ማለት ጸልዮ ቢመጣም እንኳን ሁለቱም ለጸጋው ባለቤት እውቅና አልሰጡም። አንዱ ከአንዱ የተሻለ እንደሆነ ራሳቸውን prominent አድርገው ለማውጣት ነው ትግል ውስጥ የገቡት። ቤተ ክርስቲያን እንደዚህ የሞላበት ጊዜ ነው። እግዚአብሔር ፈውስን ያድርግ። ስጦታው ለጥቅም የሚሰጠው ራስን ያልሰራ ጸጋ ሌላውን ሊያንጽ አይችልም። ሌላውን የሚያንጽ ጸጋ በእግዚአብሔር መንግስት ውስጥ valuable ነው። በጣም የሚጠቅም፣ በጣም አስፈላጊ ነው። ስጦታችሁ ምንድን ነው? እናንተ ጋር ምን አለ? ለአካሉ ያስፈልጋል። ለመሆኑ ታውቃላችሁ ያላችሁን ነገር? የማታውቁ ከሆነ በራችሁን ዘግታችሁ ጸልዩ፣ እግዚአብሔር እንዲገልጥላችሁ። ቃሉን እያነበባችሁ በጾም በጸሎት በእግዚአብሔር ፊት ነው። መንፈስ ቅዱስ ለእናንተ የሰጣችሁን ስጦታ በእናንተ መግለጥ ይጀምራል። በጸጋው እናንተን መስራት ይጀምራል። እናንተ በዛ ህይወት ውስጥ እየጨመራችሁ ማደግ ትጀምራላችሁ። ውጤታማ እየሆናችሁ ትሄዳላችሁ። ጌታ ይባርካችሁ። ስለ ስጦታው ይህን ያህል ካልኩ ይበቃኛል። ምናልባት ወደፊት ጌታ ቢፈቅድ መንፈሳዊ ስጦታዎች በሚል ራሱን ችለን ስናይ እያንዳንዳቸውን እየከፋፈልን እናያለን። እዚህ ላይ break ላድርግና ጥያቄ ሀሳብ ካለ፣ ከሌለ የመጨረሻውን ሀሳብ እናገራለሁ። ይሴ ያለ አይደል?
ለመቁረጥ እንደሚችል እኔ አለ። ሰላም ለእናንተ ይሁን። እንግዲህ ጥያቄ ካላችሁ ምናልባት break፣ ፓስተር አብርሃም break እያለ ነው የሚቀጥለው፣ break ይሰጣል እና ጥሩ ነው። ይህን break ኣችሁ ላይ ምናልባት አሁን በተማርነው ነገር ላይ ጥያቄ ሀሳብ ካላችሁ ነው። ከሌላችሁ እንቀጥላለን ማለት ነው።
Yeah፣ እንቀጥል። እሺ፣ ሰዓቴን ልጠቀምና የመጨረሻው point ከድነት ጋር በተያያዘ መንፈስ ቅዱስ በአማኝ ሕይወት ውስጥ ከሚሰራቸው ነገሮች በእኔ ትምህርት የመጨረሻ የምናየው ምንድን ነው? የመንፈስ ፍሬ። የመንፈስ ቅዱስን ስጦታ አይተናል። ቀጥሎ የምናየው የመንፈስ ፍሬ ነው። ስለ መንፈስ ቅዱስ ፍሬ ነው የምናየው። ገላትያን መጽሐፍ ምዕራፍ 5 ላይ ቁጥር 22 ላይ እንደዚህ ይላል፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው እያለ ይናገራል። የመንፈስ ፍሬ አንድ። ሁለተኛ ፊልጵስዩስ መጽሐፍ ምዕራፍ 1ን እስኪ ላንብብላችሁ። ፊልጵስዩስ መጽሐፍ ምዕራፍ 1፣ በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነው ይላል። በክርስቶስ ፍቅር ሁላችሁን እንድናፍቃችሁ። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 8፣ ቆላስይስ 1:8፣ ደግሞ በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀኝ እያለ ይናገራል። እነዚህ ባነበብኩላችሁ ሐሳብ ውስጥ በዋነኛነት ስለ ፍቅር ይናገራል። አንዱ ፍሬ የሁለት ነገር ማረጋገጫ ነው። አንደኛ የ character ወይም የባህሪ፣ ሁለተኛ የ maturity ወይም የእድገት። ለምሳሌ አንድ ዘር በውስጡ ራሱን የማባዛት አቅም ወይም potential አለው። ለምሳሌ ብርቱካን ተክላችሁ ማንጎ ወይም መንደረኒ ወይም ሎሚ ወይም ትርንጎ አይሆንም። ብርቱካን ብትዘሩት ብርቱካን የመሆን character አለው። እዛ ዘር ውስጥ ብርቱካን ሆኖ የመብቀል character አለው ማለት ነው። ዘር ውስጥ ባህሪ አለ። አንድ። ሁለተኛ ብርቱካን ዛሬ ተክላችሁት ዛሬ አያፈራም፣ ጊዜ ይፈልጋል። ትኮተኩታላችሁ፣ ውሃ ታጠጣላችሁ፣ ትንከባከባላችሁ፣ የፀሐይ ብርሃን ያገኛል፣ ካርቦን ዳይኦክሳይድ ይስባል፣ የሚሰራቸው process ኦች አሉ። ያንን ያደርጋል፣ ያድጋል። አድጎ ልክ ፍሬ stage ላይ ሲደርስ፣ የማፍራት ደረጃ ላይ ሲደርስ ብርቱካን ፍሬ ማውጣት ይጀምራል ወይም መግለጥ ይጀምራል። ያ ፍሬ ታየ ማለት ዛፉ already አድጓል፣ በቅቷል፣ ፍሬው ማስረጃ ሆኗል፣ የሚታይ ፍሬ እያሳየ ነው ማለት ነው። ስለዚህ አንድም ከ maturity ጋር የተያያዘ ነው፣ አንድም ደግሞ ከ character ጋር የተያያዘ ነው። በእርግጥ አሁን ያነበብኩላችሁ ስፍራ ከባህሪ ጋር በተያያዘ ነው። ማቴዎስ ወንጌል ምዕራፍ 5 ላይ ትዝ ይላችኋል። ከፍሬያቸው ታውቋቸዋላችሁ። ምዕራፍ 7 ላይ ሰው ማቴዎስ ወንጌል ምዕራፍ 7 ላይ ከፍሬያቸው መልካም ዛፍ መልካም ፍሬ ነው፣ ክፉ ዛፍ ክፉ ፍሬ ነው ሊያፈራ የሚችል። ክፉ ዛፍ መልካም ፍሬ ሊያደርግ አይችልም፣ ወይም መልካም ዛፍ ክፉ ፍሬ ሊያፈራ አይችልም። ባህሪ ጋር የተያያዘ ነው። ከባህሪ ጋር የተያያዘ ነው። ስለዚህ መልካም ዛፍ ክፉ ፍሬ የሚያፈራ ከሆነ ከሐሰተኛ ነቢያት ጋር አያይዞ ማለት ነው። በፍሬያቸው ታውቋቸዋላችሁ። በንግግራቸው አላለም፣ ወይም በትንቢታቸው አላለም፣ በምንም አላለም። በእርግጥ ትንቢት ይፈተናል፣ ይመረመራል። ትንቢት ብቻ አይደለም፣ ትንቢትን የሚናገሩ ነቢያትም እንኳን በቤተ ክርስቲያን ውስጥ ትክክለኛ እውነተኛ ነቢያት ናቸው አይደሉም ተብሎ ይፈተናሉ፣ ይመረመራሉ። በአዲስ ኪዳን የማይመረመር ብቸኛ ከክርስቶስ ጋር የሚተካከል ስልጣን ያለው የለም። ክርስቶስ ቀጥታ መንፈሳዊውን ስልጣን የሰጠው ለቤተ ክርስቲያን ያንን የቤተ ክርስቲያን ስልጣን በቤተ ክርስቲያን ውስጥ positional የተቀመጡ ሰዎች practice ሊያደርጉት ይችላሉ ማለት እነሱ አይመረመሩም ወይም አይገመገሙም ማለት አይደለም። መጽሐፍ ቅዱስ በዛ መንገድ አያስተምርም። ጳውሎስ እንኳን ወደ ኢየሩሳሌም ቤተክርስቲያን ሲሄድ አገልግሎቱ በአሕዛብ ምድር እንዴት እንደነበረ ቁጭ ተደርጎ ተገምግሟል። ጴጥሮስ አዕማድ መስሎ የሚታይ በጳውሎስ criticize ተደርጓል። አገልግሎቱ፣ character ኡ እንደው ሞት ሁሉ ይገባዋል ተብሎ ጳውሎስ ተናግሮ ያውቃል። እና በአዲስ ኪዳን ውስጥ የማይነካ አይደረሴ ከመላእክት የተጠጋጋ የሚባል ማንነት የለም። ሁላችንም ከአንዱ በታች ነን፣ ከክርስቶስ በታች ነን። ሁላችንም በዛች ክርስቶስ እውቅና በሰጣት ቤተ ክርስቲያን ውስጥ የምንሰማራንን የምናገለግልን፣ በዛችው ቤተ ክርስቲያን ውስጥ ደግሞ አገልግሎታችን የሚመዘን፣ የሚለካ፣ የሚፈተሽም ነው። እንግዲህ የዘመኑ ችግር አንዱ ይሄ ነው። እርግማን አወጣብሃለሁ ነው የሚልህ። እስኪ ቁጭ በል፣ ይሄ ድካም አለህ ልብ ረግመሃለሁ ነው የሚልህ። አስቸጋሪ ነው። ይሄ demonic አሰራር ነው፣ ሰይጣናዊ አሰራር ነው። እርግማን ሰይጣናዊ አሰራር ነው። መጽሐፍ ቅዱስ በአዲስ ኪዳን ይሄንን አይልም፣ የትም ቦታ ላይ አይልም። ጳውሎስ ልዩ ወንጌል ስለሰበኩት ነው የተረገመ ይሁን ያለው። ልዩ ወንጌል ደግሞ የሐሰትን ትምህርት እንጂ ሌላ ነገር አይደለም ያለው። ሰውን እየረገመ አልኖረም። እንደውም ያዕቆብ በዚህ በአንድ አንደበት በእግዚአብሔር አምሳል የተፈጠረውን ሰው እንባርካለን፣ ደግሞ መልሰን እንረግማለን እያለ ስህተት እንደሆነ፣ መራገም ስህተት እንደሆነ ነው እየተናገረ ያለው ያዕቆብ 3 ላይ። ይሄ እግረ መንገዴን ያነሳሁት ነው፣ ሀሳቤ ላይ ልምጣ። ስለዚህ ጌታ ኢየሱስ የሐሰት ነቢያትን ከባህሪያቸው መለየት እንደሚቻል ተናገረ። እዚህም ስፍራ ስለ ስጋ ስራ ተናገረ። የስጋ ስራ የተገለጠ ነው አለና 16 ነገሮችን ተነተነ። 16 ነገሮችን፦ ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት እያለ ዘረዘረ። እነዚህን ነገሮች ሁሉ ዘረዘረ። ከዛ የመንፈስ ፍሬ ግን ብሎ ነው። የመንፈስ ፍሬ ግን የሚለው የስጋ ስራ ካለው ጋር በተቃርኖና በልዩነት ያመጣው ሐሳብ ነው። የላይኛውን የስጋን ባህሪ፣ ይህ carnal የሆነውን ባህሪ የሚያሳይ፣ ያልተለወጠ፣ ያልታደሰ፣ ክርስቶስን በመምሰል ህይወት ወደ ብርሃን ያልመጣን ህይወት ባህሪ ከዘረዘረ በኋላ የመንፈስ ፍሬ ግን ብሎ የላይኛውን እያፈረሰ ነው የተናገረው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃትነት፣ ራስን መግዛት ነው ይላል። አንድ ነገር እስኪ grammar ኡን ልብ ብላችሁ ይዩልኝ። Grammar ኡን ልብ ብላችሁ ይዩልኝ፣ ወይም የስነ ጽሁፍ አጻጻፍ ቃላቱን ልብ ብላችሁ። አንደኛ የመንፈስ ፍሬ ነው የሚለው፣ የመንፈስ ፍሬዎች አይልም። ዘጠኝ ነገር ነው የተነተነው ጳውሎስ፣ ግን በ singular ነው ወይም በነጠላ ነው ያስቀምጠው። ግሱንም ደግሞ ይኸው ናቸው አይደለም የሚለው፣ ነው ነው የሚለው። ድርጊቱ ናቸው ሳይሆን ነው ነው የሚለው። ስለዚህ ምን እያልኳችሁ ነው? የመንፈስ ፍሬ አንድ ነው። ያ አንዱ ፍሬ ብዙ አይነት ባህሪ ሊገለጥ ይችላል። ያ የመንፈስ ፍሬ ምንድን ነው ካላችሁኝ፣ ያ የመንፈስ ፍሬ አንዱ ፍሬ ፍቅር ይባላል። አንዱ ፍሬ ፍቅር ይባላል። የመንፈስ ፍሬ ፍቅር ነው። ፍቅር ግን በደስታ፣ በሰላም፣ በትዕግስት፣ በቸርነት፣ በበጎነት፣ በእምነት፣ የዋሃትነት፣ ራስን በመግዛት ይገለጣል። Of course ይገለጣል። ይህንን ማወቅ ከፈለጋችሁ አንደኛ ቆሮንቶስ መጽሐፍ ምዕራፍ 13 ቁጥር ከ4 እስከ 7 ማየት ትችላላችሁ። እነዚህ ባህሪያት ፍቅር ይታገሳል፣ ቸርነትን ያደርጋል፣ በጎ ነው፣ ምናምን ያምናል እያለ ስለ እምነት አይመካም፣ አይታበይም፣ ከአመፅ ጋር ደስ አይለውም ከእውነት ጋር እንጂ እያለ እነዚህን ባህሪያት እዛ ጋር ለፍቅር ይተነትነዋል። አንዱ ጳውሎስ እዛ ጋር በእግዚአብሔር መንፈስ የፍቅርን ባህሪ ሲተነትን፣ እዚህ ገላትያን መጽሐፍ ላይ ፍቅርን የመንፈስ ፍሬ ብሎ ሲያመጣ ከኋላው ተከትለው የመጡት የዋናው መገለጫ ሆነው አጽንኦት ለመስጠት፣ የሐሳቡን ትልቅነት አጽንኦት ለመስጠት ከላይ ብዙ ነገር ስለዘረዘረ ከታችም የመንፈስን ፍሬ በብዙ አቅጣጫ የገለጠበት አጻጻፍ እንጂ ግሱ ናው ናቸው ሳይሆን ነው። ናቸው ቢሆን ኖሮ okay ፍሬዎቹ ብዙ እንደሆኑ እናስብ ነበር። ፍሬው ግን አንድ ነው። አንዱ ፍሬ ግን በብዙ አይነት ባህሪያት ምን ሊል ይችላል? ሊገለጥ ይችላል። መጽሐፍ ቅዱስ እንደዛ ስለሚያስተምረን። አያችሁ፣ አሁን በጣም መሰረታዊ ነገር ልናገር ነው። አንድ ሰው በክርስቶስ የዳነ ሰው፣ ከጨለማ ወደ ብርሃን የመጣ ሰው የክርስቶስ ለመሆኑ ከሞት ወደ ሕይወት እንደተሻገረ ዋና ማረጋገጫው ምንድን ነው ካላችሁ ፍቅር ነው። ይሄ ፍቅር በፍጹም በዓለም ያለ ፍቅር አይደለም። ይሄ ፍቅር ከእግዚአብሔር የተካፈልነው ፍቅር ነው። አጋፔው ፍቅር ነው። እግዚአብሔራዊ ፍቅር ነው። God's kind of love ነው። የእግዚአብሔር አይነት ፍቅር ነው። የእግዚአብሔር ፍቅር አጋፔ ይባላል። ይሄ ፍቅር እኔ ጋር ካለ እውነትም ከጨለማ ወደ ብርሃን መጥቻለሁ። Unconditional love ነው ይሄ ፍቅር። ልብ በሉ። ይሴ ሲወደኝ እወደዋለሁ፣ ሲቀበለኝ እቀበለዋለሁ አይልም። አይቀበለኝም ግን እኔ እቀበለዋለሁ። አይወደኝም ግን እወደዋለሁ። ማለት የፍቅር ብልጫ፣ የእግዚአብሔር አይነት ፍቅር ብልጫው የሚወዱትን መውደድ ሳይሆን የሚጠሉትን መውደድ መቻሉ ነው። ትልቅ አቅም። እኔ እኮ ለእግዚአብሔር ጠላት ነኝ። እግዚአብሔር ለእኔ ያለውን ፍቅር ግን የገለጠው ጠላት ያለው ነው። ፍቅሩን ለእኔ የገለጠው በመስቀል ላይ። የእግዚአብሔር አይነት ፍቅር ይሄ ነው። Unconditional love ይሄ ነው። በሁኔታዎች ላይ ያልተመሰረተ፣ የሀገር ልጅ በሚል አይደለም የምወደው፣ በ status አይደለም። እኔ በምለብሰው brand ልብስና እኔ በምነዳው ልክ ጓደኛ የለኝም። እሱ ፍቅር አይሆንም። የአህያ ፍቅር ታውቃላችሁ? የአህያ ፍቅር ከክልል ከክልል ነው። አህያ አንዱ ሌላውን ሲያካይታችሁ ታውቃላችሁ ሜዳ ላይ። ይሄ የአህያ ፍቅር ከክልል ከክልል ይባላል። አንደኛው አህያ ዞሮ እዚህ ጋር ጭነቱ ያደከመውን የበላውን ያክለታል። ያኛውም ደግሞ ስላከከለት ዞሮ ደግሞ ይሄም ያክለታል። አንዱ ለአንዱ ያካል። No, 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 no። እንደዛ አይነት ፍቅር የለም። እንደዛ አይነት ፍቅር መጽሐፍ ቅዱስ አላስተማረንም። ከክርስቶስ የሆነ ፍቅር አይደለም፣ የእግዚአብሔር ፍቅር አይደለም። Selfishness ሳይሆን selflessness ነው የእግዚአብሔር ፍቅር። ራስ ወዳድነት ሳይሆን ራሱን መስዋዕት አድርጎ የሰጠበት በዛ መንገድ የተገለጠ ፍቅር ነው የእግዚአብሔር ፍቅር። እና የእግዚአብሔር ቃል እንደዚህ ነው የሚያስተምረን ፍቅር። ታዲያ ይህንን ፍቅር እንዴት አገኘ ነው ካላችሁኝ ሮሜ መጽሐፍ ምዕራፍ 5 ቁጥር 5ን እናንተ አንብቡት። ምን ይላል የእግዚአብሔር ቃል? በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ላይ ስለፈሰሰ ተስፋ አያሳፍርም ይላል። አይገርምም? መንፈስ ቅዱስን የተቀበለ፣ መንፈስ ቅዱስ የተሰጠው ሰው የእግዚአብሔር ፍቅር በልቡ ተትረፍርፎ ፈሷል። ይህንን ፍቅር ስለተቀበለ ተስፋ አያሳፍረውም። Wow! ተስፋ አያሳፍርም። እግዚአብሔር ይባረክ። ይህ ነው እግዚአብሔር ቃል የሚያስተምረን። ምን አይነት ፍቅር? የእግዚአብሔር ፍቅር እንዴት? በመንፈስ ቅዱስ አማካኝነት። አያችሁ፣ አንድ ሰው ሲያምን ክርስቶስን የእግዚአብሔር መንፈስ ወደ ሕይወቱ ሲመጣ የእግዚአብሔርን ፍቅር ነው የተካፈለው። የእግዚአብሔር ፍቅር ነው በልቡ የፈሰሰው። ያ የእግዚአብሔር ፍቅር በልቡ የተትረፈረፈ ፍቅር ስላለው በዛ ፍቅር ውስጥ ስለሚኖር ወገኖቼ፣ wow፣ በዚህ ዓለም ላይ ድል በመንሳት መኖር ይችላል። ጥላቻን በፍቅር እያሸነፈ፣ ክፋትን በፍቅር እያሸነፈ፣ ጠላትነትን በፍቅር ግድግዳ እያፈረሰ መኖር ይችላል። ኢየሱስ በዚህ ዓለም ላይ እንዳለ super ምናምን ምናምን መሳሪያ ይዞ አይደለም የማረከ። መሳሪያው አንድ ነው፣ ፍቅር ነው። መስቀል ላይ ስለ እኔ ኃጢአት ተሰቀለ። እግዚአብሔር ፍቅር እንደሆነ ገብቶኛል። ክርስቶስ ስለ እኔ ለኃጢአቴ ምትክ መስዋዕት ሆኖ በእኔ ቦታ ላይ ሲሞት፣ ለዚህ ነው ያለ መሳሪያ በፍቅር የማረከን። የፍቅሩ ምርኮኛ ሆነናል። የፍቅሩ ምርኮኛ መሆን ብቻ አይደለም፣ ፍቅሩ ለእሱ እንድንኖር፣ ለአንዱ ለሞተልን እንድንኖር ግድ ይለናል። ለራሳችን እንድንኖር አይደለም። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 14 ይነግረናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ፣ በሕይወት ያሉት ወደፊት ለራሳቸው እንዳይኖሩ የክርስቶስ ፍቅር ግድ ይለናል ይላል። አያችሁ፣ የተገለጠው የክርስቶስ ፍቅር ስናውቀው ሲገባ ወደኛ ሲመጣ ለራሳችን እንድንኖር ሳይሆን ለእርሱ እንድንኖር ነው የሚያደርገን። አንዳንድ ጊዜ ለባለ አእምሮ ሰዎች ላንመች እንችላለን። ግን በቃ መጀመሪያ ራስህን እንጂ ራስህን ጠብቅ፣ ለራስህ ስፍራ ስጥ፣ ራስህን አስቀድም ምናምን፣ ይሄ የዓለም ነው። የክርስቶስ ፍቅር ለክርስቶስ በመኖር ውስጥ ለሌላው የሚታይ ወደ ሌላው የሚፈስ ፍቅር እንዲኖረን ያደርጋል። Greediness ን የሚሰብር ፍቅር ከሌለ ገና እዛ circle ውስጥ፣ የክርስቶስ ፍቅር circle ውስጥ አልገባንም። Greedy ከሆነ፣ የ gossip spirit ካለ፣ በጣም የካንጋሮ መንፈስ ይሁን፣ ራሳችን ሁሉ ለእኔ በሚል ለራሳችን ፍላጎት ባሪያዎች የሚያደርገን ገመድ እኛ ጋር ካለ የክርስቶስ ፍቅር circle ውስጥ፣ መንግስት ውስጥ አልገባንም። የገባነው የእግዚአብሔር ፍቅር መንግስት ውስጥ ነው። የፍቅር መንግስት ውስጥ ገብተናል። Kingdom ኡ ፍቅር ነው ወገኖቼ። ቆላስይስ 1:14ን አንብቡት እናንተ ካስፈለገ። Kingdom ኡ የገባንበት kingdom ሁለት ነገር ይናገራል። የምህረትና የፍቅር መንግስት እንደሆነ ይናገራል። ምህረትን የተቀበልንበትና ምህረትን የምንሰጥበት ያለ ገደብ ነው መንግስቱ። ፍቅርን የተካፈልንበትና ፍቅርን share የምናደርግበት መንግስት ነው የእግዚአብሔር መንግስት። የእግዚአብሔር ቃል እንደዚህ ነው የሚያስተምረን። ይሄ ግን ከሌለን by default ከዛ መንግስት ውጭ ነን። እኔ እሱን ይቅር ከምል ካስፈለገ ሲኦል ልግባ፣ መቼም ይቅር አልለው የሚል የጨከነ ልብ ካለን ከ kingdom ውጭ ነን ማለት ነው። አትጠራጠሩ፣ የእግዚአብሔር ቃል ስለሚል። እኔ እሷን እንዴት እንደምጠላት አላቅም፣ ሁለ ነገሯ ግን አይጥመኝም፣ አልወዳትም የሚል ክፉ ልብ ካለ አትጠራጠሩ፣ ከመንግስቱ ውጭ ነን። መዳን የሚባለው ነገር ገና አልደረስም። ከመንግስቱ ውጭ ነው። እንኳን አላቅም ብቻ ሳያት እጠላታለሁ ብቻ ሳይሆን በደል እንኳን ተሰርቶብን ይቅር እንድንልና እንድንወድ እኮ መጽሐፍ ቅዱስ የሚያስተምረን። የእግዚአብሔር ቃል የሚለውን እውነት አውቀን ለዛ እውነት በብርሃን ልንኖር ያስፈልገናል። መንፈስ ቅዱስ የእግዚአብሔርን ፍቅር በልባችን አፍስሷል። በዚህ ፍቅር ውስጥ ነው ያለነው። መንፈስ ቅዱስ እውነት መዳናቸውን ያጣጣሙ ሰዎች ከዚህ እውነት ውጭ ሊኖሩ አይችሉም። በዚህ ዓለም ሚዛን ሞኞች ሊባሉ ይችላሉ። ከዚህ ውጭ ግን ሊኖሩ አይችሉም። በፍጹም ሊኖሩ አይችሉም። ዋጋ ሊያስከፍል ይችላል። እንደ ሞኝ ልትቆጠሩ ትችላላችሁ። ምንም ችግር የለው። ዋጋችሁ ከእግዚአብሔር ነው። ዋናው እናንተ በዚህ ዓለም ላይ ያለውን ክፋትን አሸንፉ። ዋጋችሁ ከእግዚአብሔር ነው። የእግዚአብሔር መንግስት የፍቅር መንግስትና የምህረት መንግስት ነው። Kingdom ኡ ያ ነው። ፍቅርና ምህረት እኛ ጋር ከሌለ አትጠራጠሩኝ፣ እመኑኝ፣ ከ kingdom ኡ ውጭ ነን ያለ ነው ማለት ነው። ቆላስይስ 1:14 ነግሬያችኋለሁ። ቁጥር 13 እና 14 እርሱ ከጨለማው ስልጣን አዳነን፣ ቤዛነቱም እርሱም የኃጢአትን ይቅርታ ወዳገኘንበት፣ የኃጢአት ምን ይቅርታ ወዳገኘንበት አንድ ወደ ፍቅሩ ልጅ መንግስት አፈለሰን። Kingdom ኡ የኃጢአት ይቅርታ ያገኘንበትና የልጁ ፍቅር ያለበት kingdom ነው። የፍቅር kingdom ነው። አያችሁ፣ እግዚአብሔር ቃል ይህንን ያስተምራል። ጳውሎስ ይሄ ስለገባው ለቆላስይስ አማኞች ምን ይላቸዋል? ወንጌል ከእናንተ አልፎ በዓለም ዙሪያ ምን ያህል ወንጌል ሕይወታችሁን እንደለወጠው ተሰምቷል። ይሄ ደግሞ ዝም ብሎ አይደለም ማለት ቁጥር 8 ላይ በመንፈስ የሆነ ፍቅር እናንተ ጋር ስላለ ማለት መንፈስ ቅዱስ generate ያደረገው God's kind of love የሆነው እግዚአብሔራዊ ፍቅር፣ የእግዚአብሔር አይነት ፍቅር የሆነው አጋፔ የሆነው ፍቅር እናንተ ጋር ስላለ ነው። ይህንን penetrate አድርጋችሁ የዚህን ዓለም ስርዓት ክፋትን፣ አመፅን አሸንፋችሁ ስለ እናንተ በዓለም ዙሪያ የብርሃን ፍሬ በእናንተ ማፍራቱ የተነገረው የተሰማው እያለ ነው የሚናገረው። ወንጌል ይለውጣል ወገኖች፣ ወንጌል ይለውጣል። አሳዳጁ ጳውሎስ እንኳን ተሳዳጅ ሆኗል። በጥላቻ አሳዳጅ የነበረው፣ አመፀኛ የነበረው፣ መከራ ቅዱሳንን ሲያሳይ ነበር፣ ቤተ ክርስቲያንን አሳድድ ነበር ብሎ ፊልጵስዩስ 3 ላይ ደግሞ ለምንድን ነው ከሁሉ በላይ ለሃይማኖቱ ወይም ለፈሪሳዊነቱ ስርዓት ለአባቶች ወግ ከነበረው ቅንዓት የተነሳ ቤተ ክርስቲያንን አሳዳጅ እንደነበረ ይናገራል። ይሄ የስጋ ቅናት ነው። በሕጉ ያለ የስጋ ቅናት ነው። እንደ እግዚአብሔር ቃል የሆነ በመንፈስ የሆነ ቅናት እግዚአብሔራዊ ቅንዓት አይደለም። ወገኖቼ የእግዚአብሔር ቃል እንደዚህ ነው የሚያስተምረው። የመንፈስ ፍሬ ፍቅር፣ በትዕግስት፣ በቸርነት፣ በበጎነት፣ በእምነት ሰዎችን በማመን ማለት ነው። በየዋህነት ራስን በመግዛት በእኛ ህይወት ይሄ ፍሬ ይገለጣል ይገለጣል። ይሄ ፍቅር ሌላ ነው። Unconditional ነው ብያቸዋለሁ። Selfless ነው ብያቸዋለሁ። ራስ ወዳድነት የለበትም። ሶስተኛው ይሄ ፍቅር ሁል ጊዜ የሚገለጠው በመስጠት እንጂ በመቀበል አይደለም። የእግዚአብሔርን ያየነው ፍቅር በመስጠት ነው አይደል? መጀመሪያ የተገለጠው እኮ በመስጠት ነው። ፍቅር የሚጀምረው እግዚአብሔር ልጁን በመስጠት ነው የገለጠው። ዮሐንስ ወንጌል 3:16 ላይ እንደዚህ የሚል ቃል አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ ወዷልና የሚል ቃል አለ። አያችሁ፣ ዓለምን ወዷል። ዓለምን ስለወደደ አንድ ልጁን ደግሞ ሰጠ። አንድ ልጁን ሲሰጥ ለምን? በእርሱ የሚያምን ማለት በክርስቶስ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ ሕይወት እንዲኖረው እንጂ እንዳይጠፋ። አብ ዓለምን ስለወደደ አንድ ልጁን ሰጠ። አያችሁ፣ ምን ታያላችሁ? ፍቅር ሰጠ equal to ፍቅር equal to መስጠት። አንድ መስጠት ደግሞ ማመን፣ ሕይወት አለመጥፋት ነው። የሰጠን እግዚአብሔር ስለወደደን የሰጠን በልጁ ምንድን ነው? ሕይወትን ነው፣ የዘላለም ሕይወትን። ልጁን ሲሰጠን በልጁ የዘላለም ሕይወትን ነው የሰጠን። እግዚአብሔራዊ ሕይወት፣ የዘላለም ሕይወት የእግዚአብሔር ሕይወት ነው። እግዚአብሔራዊ ሕይወት ነው የሰጠን። ያ እግዚአብሔራዊ ሕይወት ደግሞ የሚገለጠው በፍቅር ነው። Quality life ነው። የእግዚአብሔር ሕይወት quality life። ያ quality life ምንድን ነው? ፍቅር ነው። ጠላቱን የሚወድ፣ የሚያሳድደውን የሚማርክ፣ የሚጠላውን የሚቀበል፣ የሚገፋውን የሚያቅፍ፣ hug የሚያደርግ ይህ አይነት ፍቅር ነው። ይህንን በምንም መንገድ ጌታ ሆይ እባክህ እባክህ ልውደድ ምናምን ብለን የምናመጣው አይደለም። መንፈስ ቅዱስ እኛ የክርስቶስ ከሆንን ከዳንን መንፈስ ቅዱስን ስንቀበል ነው ከዚህ ፍቅር ተካፋዮች የሚሆነው። ይሄ ፍቅር ደግሞ አብዝቶ ነው ያትረፈረፈው። አብዝቶ አብዝቶ ነው። Abundant love ነው የተሰጠን። የተትረፈረፈ ፍቅር ነው በመንፈሱ የተሰጠን። አሁን ሁለት ነገር የመጨረሻ ሀሳብ ልናገር። ከባህሪ ወይም ከ character ጋር መንፈስ ቅዱስ የሰጠን ፍቅር እንዴት ወደዚህ maturity ደግሞ character ወደ maturity እንዴት እንደሚያመጣ ላሳያችሁ። ኤፌሶን መጽሐፍ ምዕራፍ 3ን እናንብብ። ኤፌሶን መጽሐፍ ምዕራፍ 3 እንደዚህ ይላል፣ ቁጥር 18፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታውን፣ ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈው የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት፣ maturity የሚለው እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። በእግዚአብሔር fullness በዛ level ላይ መምጫው በጣም ብዙ የመጽሐፍ ቅዱስ ትልልቅ ቴዎሎጂ ማወቅ አይደለም፣ ፍቅር። የመንፈሳዊ ብስለት ደረጃ አውስትራሊያ፣ አውሮፓ፣ ካናዳ፣ አሜሪካን፣ አፍሪካ tour አድርጌ 100 መድረክ ላይ ቆሜ በጣም እልፍ ሰው አገልግያለሁ ማለት አይደለም። ፍቅር ወደ እግዚአብሔር ፍጹም ሙላት፣ ወደ እግዚአብሔር ሙሉነት level ማለት ወደ መንፈሳዊ maturity ወይም ወደ መንፈሳዊ ሙሉ እድገት የምንመጣው በፍቅር ነው። ያለ ፍቅር መንፈሳዊ እድገት የለም። ያለ ፍቅር የጸጋ ስጦታ ውጤታማነት የለም። አንደኛ ቆሮንቶስ 13:1 ላይ ይናገራል። ያለ ፍቅር መጽናት የሚባል የለም። ሮሜ 8ን አንብቡት እናንተ ከቁጥር 37 እስከ 39። ከእግዚአብሔር ፍቅር ማን ይለየናል እያለ የሚናገር፣ በወደደን በእርሱ ከአሸናፊዎች እንበልጣለን። Victory life በእግዚአብሔር ፍቅር ነው፣ በተወደድንበት ፍቅር ነው ያለው የድል ህይወት። የመጨረሻ እስከ ክርስቶስ መገለጥ ቀን ድረስ ህይወታችንን preserve የምናደርገው ወይም የምንጠብቀው በዚህ ፍቅር ነው። ይሁዳ መጽሐፍ ላሳያችሁ። በድነታችን እስከ መጨረሻ ድረስ ጸንተን ህይወታችን የሚጠበቀው በዚህ ፍቅር ነው። ይሁዳ መጽሐፍ ምዕራፍ 1 ከቁጥር 19 ጀምሮ እስከ 21 ላንብበው። እነዚህን የሚያዩ ስጋውያን የሆኑ መንፈስ የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ከሁሉ ይልቅ በተቀደሰ ሃይማኖት ራሳችሁን ለማንጻት እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስ ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በእግዚአብሔር ፍቅር ራሳችሁን ጠብቁ። ምን እስኪሆን? ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ይሄ ቃል ራሳችሁን ጠብቁ በእግዚአብሔር ፍቅር የሚለው ቃል ፍቅርን እንዴት ምሳሌ አድርጎ እንደገለጠው ታውቃላችሁ? ፍሪጅ ብዙዎቻችን እናውቃለን። አንድ ነገር እንዳይበላሽ እና ለረጅም ጊዜ እንዲቆይ preserve እንዲሆን የምናደርግበት መንገድ ፍሪጅ ውስጥ በማስቀመጥ። ፍሪጅ ውስጥ ካለ even አንድ ሰው ሲሞት ፍሪጅ ውስጥ እንዲቀመጥ ይደረጋል። ለረጅም ጊዜ እንዲቆይላቸው ወደ አፈር የሚገባበትን ቆይታ እንግዶች ከውጭ ምናምን እንዲመጡ እንድትጠብቁ ጊዜ የሚያስፈልጋችሁ ከሆነ ፍሪጅ ውስጥ እንደሚገባ በድኑ ሳይሸት፣ ሳይፈርስ፣ ሳይበሰብስ እንዲቆይ ያደርጋል ማለት ነው ፍሪጅ። ወይም ደግሞ በጣም የምትወዱት ምግብ እንዳይበላሽ ጣዕሙን quality ውን ጠብቆ እንዲቆይላችሁ ፍሪጅ ውስጥ ነው የምታደርጉት። እዚህ ስፍራ ላይ የእግዚአብሔር ፍቅር ክርስቶስ እስኪመጣ ድረስ፣ የእግዚአብሔር ምሕረት እስኪገለጥ፣ የሚሞተው የማይሞተውን እስኪለብስ፣ የተዋረደው ስጋ ክቡር ስጋውን ይዞ እስኪነሳ ድረስ፣ እስከ ትንሣኤ ቀን ድረስ ወይም እስከ ክርስቶስ መገለጥ ቀን ድረስ ሕይወታችን የሚጠበቅበት መንገድ ፍቅር ይባላል። የእግዚአብሔር ፍቅር፣ እግዚአብሔር እኛን በወደደበት ፍቅር፣ በመንፈሱ አማካኝነት ለእኛ ባካፈለው ፍቅር፣ በልባችን ውስጥ በፈሰሰው ፍቅር፣ በመንፈሱ አማካኝነት በልባችን በፈሰሰው ፍቅር ዕለት ዕለት በዛ ፍቅር ውስጥ ለመኖር ራስን መስጠት ፍሪጅ ውስጥ እንዳለ አካል አድርጋችሁ ውሰዱ። ፍሪጁ ፍቅር ነው ማለት ነው። እግዚአብሔር ይባረክ። እንግዲህ መዳን ቀላል ነገር አይደለም። ድኛለሁ ስንል ዝም ብለን አይደለም የምንለው። በጣም ብዙ ነገር ስለ ቅድስና አንስተናል። ስለ መጽደቅ፣ ይሄ በክርስቶስ ጽድቅ እንዴት justify እንደተደረግን አይተናል። አሁን ደግሞ ዛሬ ስለ ፍቅር አይተናል። ስለ ስጦታዎች አይተናል። በጣም ብዙ ነገሮች ዳሰናል። ብዙ ነገር እንዳገኘን አስባለሁ። ምናልባት የተወሰኑ ርዕሶች ናቸው የሚቀሩን፣ አንድ ሶስት ርዕስ ከመንፈስ ቅዱስ ጋር በተያያዘ ግን ጨርሰናል። ተባረኩ።
አንተ ይብዛልህ። ተባረክ።